ሰላም ሰላም፣ ውድና የተከበራችሁ የኔ ቻናል ተከታታዮቼ እንዴት ቆያችሁኝ? ዛሬ ይዤ የመጣሁት እንግዲህ እንደዚህ የሚያምር ኩሳ የሚባል የምግብ አሰራርን ይዤ ቀርቤያለሁኝ ማለት ነው። እንግዲህ ይሄ ኩሳ እንግዲህ በሀገራችን ስሙን አላውቀውም፣ በጣም ዝኩኒም አይደለም፣ ብቻ እዚህ ያላችሁት ያው ታውቃላችሁ ብዬ አስባለሁኝ። እና እንግዲህ ውስጡ ባዶ ከሆነ በኋላ እዚህ ጋር ማዘጋጀውን ውስጡ በማድረግ ነው የምሰራው። ይሄኛው የተፈጨ ስጋ ምንም ሳላረግ በባዶ እንደዚህ በዚህ መልኩ ጥብስ አደርገዋለሁኝ ውሃው መጠጥ እስኪል ድረስ። ከዛም በኋላ ከጎን እዚህ ጋር የምጠቀመው ግብአት በዚህ በተጠበሰው ስጋ ላይ አረንጓዴ ሽንኩርት፣ ቀይ ሽንኩርት፣ አረንጓዴ ቃሪያ፣ ማያቃጥለው ቃሪያ፣ አንድ ቲማቲም፣ የሾርባ ቅጠል ወይንም ደግሞ በቅዶነስ ወይንም ደግሞ ክዝበራ መጠቀም ትችላላችሁ። ከዛም በኋላ የተፈጨው ስጋ ጥብስ ካለና ውሃው ምጥጥ ካደረገ በኋላ ቀይ ሽንኩርት አድርጌ የወይራ ዘይት ነው የተጠቀምኩት። በደንብ አድርጌ ከሽንኩርቱ ጋራ አቁላለዋለሁኝ። ከዛም በኋላ እዚህ ጋር የምጠቀማቸውን ቅመማ ቅመሞች በ description ላይ አስቀምጥላችኋለሁኝ። ፓፕሪካ፣ ከሙን፣ በርበሬ፣ እርድ፣ የተለያዩ ቅመማ ቅመሞች እናንተ የምትፈልጉትን ቅመም ወይም ደግሞ ያላችሁን መጠቀም ትችላላችሁ። ያው ግዴታ እኔ የማደርገውን ማድረግ የለባችሁም። ያላችሁትን የማጣፈጫ ቅመማ ቅመሞችን መጠቀም ይቻላል። ከሙን፣ ቁንዶ በርበሬ፣ ጨው፣ ማጂ ወይንም ደግሞ ክኖር። ውድ ተመልካቾቼ አዲስ ለሆናችሁ ለዚህ ቻናል subscribe፣ like እያደረጋችሁ ቤተሰብ የሆናችሁ ደግሞ ያው ሀሳብ አስተያየታችሁን በ comment section ላይ ታስቀምጡልኛላችሁ፣ አየዋለሁኝ። ስለምታበረታቱኝ በጣም በጣም ከልብ አመሰግናለሁ። በዚህ መልኩ እንግዲህ ያው ቅመማ ቅመሞቹን ካደረኩኝ በኋላ በዚህ መልኩ በደንብ አድርጌ ከጠበስኩትኝ ቅድም የከታተፍኩትኝ ከላይ ነው የምጨምረው። አላበስለው፣ መብሰል የለበትም። እሳቱን ካጠፋሁኝ በኋላ ነው ከላይ ይህንን የማደርገው። ከዛ በኋላ የሚበቃኝን ያህል ሩዝ መስሪ ወይንም ደግሞ ነጩን ሩዝ ነው የምጠቀመው። በዚህ ላይ አጥቤ ዘፍዝፌ ካጠለልኩኝ በኋላ ሩዝን አምጥቼ በደንብ አድርጌ ከሩዝ ጋራ አደባልቀዋለሁኝ። እዩት ሲያምር! Wow! በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። ትወዱታላችሁ፣ ሞክሩት። በጣም ቀላልና ፈጣን የምግብ ዝግጅት ነው። እንግዲህ ነጩን ሩዝ እንግዲህ አልቀቀልኩትም፣ ይቅርታ፣ እንደታጠበ ነው አንድ ላይ ማደባለቀው። ለምን አንድ ላይ ይበስላል። እንትን ውስጥ አድርጌ ኩሳ ውስጥ ጨምሬ ለማብሰል ስለሆነ በዚህ መልኩ በደንብ አድርጌ አደባልቀዋለሁኝ። በጣም ነው የሚያምረው። እዩት፣ ከለሩ በዚህ መልኩ ነው እኔ ያዘጋጀሁትኝ። በቃ አሁን ይሄ ዝግጁ ሆኗል። ከላይ ያው ጨው ማጣፈጫ የፈለጋችሁትን መጨመር ትችላላችሁ። በዚህ መልኩ ካዘጋጀውን በኋላ እዚህ ጋር እንግዲህ በዚህ መልኩ ይህንን አጥቤ ውስጡን ባዶ አድርጌ ይህንን መስሪያ ውስጡን እንደ በዚህ መልኩ የምናወጣበት እንግዲህ መስሪያ አለው። ለምን ከላይ እየተቆራረጠ እንዳይሰነጣጠቅብን ከላይ የራሱ የሆነ መቦርቦሪያ አለው ማለት ነው። በዚህ መልኩ የአዘጋጀሁትን ክሽና ውስጡ አደርገዋለሁኝ። አያችሁት? በዚህ መልኩ እንግዲህ ያው ሞልቼ ጥቅጥቅ አድርጌ አዘጋጅቻለሁኝ። ውድ ተመልካቾቼ ትወዱታላችሁ፣ ሞክሩት። በጣም አሪፍ ነው። ሀገራችንም ሰርተን ብንበላ ይመከራል። እዚህ ጋር የእሱ የራሱ የሆነ አብሬ የምቀቅልበትን አዘጋጃለሁኝ። ዘይት ዘይቱን ወይንም ደግሞ የወይራ ዘይት ነው እንግዲህ በማንኛውም እዚህ ጋር በምሰራው ስራ ላይ የምጠቀመው ማለት ነው። በዘይት ያው እንደየፍላጎታችሁ ነው የሚወሰነው። የተፈጨ ነጭ ሽንኩርትና ዝንጅብል 2 ማንኪያ አድርጌ በዚህ መልኩ በደንብ አድርጌ ጥብስ አደርገዋለሁኝ። ይሄኛው ቲማቲም ነው። ቲማቲም ናአና አድርጌ አንድ ላይ ነው የፈጨሁት። ናአና ይገባል። ናአና ወይም ደግሞ mint። እዚህ ጋር የተጠቀምኩት ቅመም በጣም ብዙም አይደለም። ፓፕሪካ፣ በርበሬ፣ ከሙን። ይቅርታ ስለ ካሜራው። በዚህ መልኩ ካቁላላሁትኝ በኋላ የፈጨሁትኝ ቲማቲም ጨምሬ እስኪፈላ ድረስ እጠብቀዋለሁኝ። ከዛም በኋላ ያዘጋጀነውን ይሄኛው ሶስ ነው፣ ጥማጥ ሶስ እንዲያቀላልኝ ነው እዚህ ጋር የተጠቀምኩት። ላለማድረግም ትችላላችሁ። በዚህ መልኩ በደንብ ካዋሃድኩት በኋላ ያዘጋጀሁትን ኩሳ ጨምረዋለሁኝ። ኩሳው እንግዲህ ይቅርታ እዚህ ጋር ተቋርጦብኝ ነው። በዚህ መልኩ በስሎ ደርሷል። በጣም ያምራል። እዚህ ጋር አሳምሬ እያቀረብኩኝ ነው። በጣም ይጣፍጣል። ሩዙ ከውስጡ ያው እየተዘጋጀው በሙሉ ውስጥ ላይ ቀርቷል ማለት ነው። ከላይ የተቀቀለበትን ወይም ደግሞ የተሰራበትን መረቅ አደርግበታለሁኝ። እዚህ ጋር ላለማድረግም ትችላላችሁ፣ ያው እንደየፍላጎታችሁ ነው። በዚህ መልኩ እንግዲህ አቅርቤዋለሁኝ ማለት ነው። ሞክሩት። በጣም ቀላልና ፈጣን ነው። ስለተከታተላችሁኝ በጣም ከልብ አመሰግናለሁ።